ሰላም ጤና ይስጥልኝ ውድ የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ስለ ፈረንሳዊ የሪያል ማድሪድ ተጫዋች ኪሊያን ምባፔ የአኗኗር ዘይቤና የመኪና ስብስብ እንመለከታለን። እንደ አውሮፓውያን አቆጣጠር በ1998 ፈረንሳይ ፓሪስ ከተማ ውስጥ የተወለደው ኪሊያን ምባፔ በአሁን ሰዓት ዓለማችን ውስጥ ከሚገኙ ስመጥር የእግር ኳስ ተጫዋቾች መካከል አንዱ ነው። ምባፔ የእግር ኳስ ፍቅሩ ገና በልጅነት ያደረበት ሲሆን በዚያ እድሜው የክርስቲያኖ ሮናልዶ ቀንደኛ አድናቂና የእሱ ፈለግ ተከታይ ነበር። በኋላም በኤኤስ ቦንዲ በተባለ ክለብ ታቅፎ የእግር ኳስ ሕይወቱን ጀመረ። 16 ዓመት ሲሆነውም ኤኤስ ሞናኮ ኤፍሲ በተባለ ክለብ መጫወትን ቀጥሏል። ኪሊያን ምባፔ እጅግ ድንቅ ችሎታ ስለነበረው በቀላሉ የትልልቅ ክለቦችን ትኩረት አግኝቶ በ200 ሚሊዮን ዩሮ ዝውውር ፓሪስ ሴንት ጀርሜንን ተቀላቅሏል። ምባፔ በራሽያ የዓለም ዋንጫን ያገኘ ሲሆን በ2018 best ታዳጊ የዓለም ዋንጫ ተጫዋች እጩ ነበር። እንደ አውሮፓውያን አቆጣጠር በ2022 የኳታር የዓለም ዋንጫም ከፍተኛ የጎል አስቆጣሪ ነበር። ኪሊያን ምባፔ ከረዥም ጊዜ የፓሪስ ሴንት ጀርሜን ቆይታ በኋላ በ2024 ሪያል ማድሪድን ተቀላቅሏል። ኪሊያን ምባፔ ከተለያዩ ምንጮች የሚያገኛቸውን ገቢዎች የተለያዩ ሀብቶችን አፍርቶባቸዋል። ከእነዚህም በፓሪስ ኤፍል ታወር የሚገኘው አፓርትመንቱና የተለያዩ ውድ ውድ ሰዓቶቹ እንዲሁም ሌሎቹን ንብረቶቹን መጥቀስ ይቻላል። ወደ ኪሊያን ምባፔ መኪና ስብስብ ስንመጣ የተለያዩ መኪኖችን ጋራጁ ላይ አካብቷል። ከእነዚህም መካከል ቮልስዋገን ታይጓን ይጠቀሳል። መኪናው 150 የፈረስ ጉልበት ያለው ሲሆን ከ0 እስከ 60 ማይል ለመወንጨፍ 7.1 ሰከንድ ብቻ ይፈጅበታል። ኪሊያን ምባፔ ይህንን መኪና በ40 ሺህ የአሜሪካ ዶላር የግሉ አድርጎታል። ሌላኛው የኪሊያን ምባፔ መኪና ቮልስዋገን ጎልፍ GTI ይሰኛል። ይህ መኪና 241 የፈረስ ጉልበት ሲኖረው ከ0 እስከ 60 ማይል ለመወንጨፍ 6.5 ሰከንድ ብቻ ይፈጅበታል። ምባፔ ለዚህኛው መኪናውም በተመሳሳይ 50 ሺህ ዶላር አውጥቶበታል። የኪሊያን ምባፔ ሌላኛው የቮልስዋገን ስብስብ ቮልስዋገን ID.4 ክሮዝ ይሰኛል። ይህ መኪና 204 የፈረስ ጉልበት ሲኖረው ከ0 እስከ 60 ማይል ለመወንጨፍ 7.6 ሰከንድ ብቻ ይፈጅበታል። ኪሊያን ምባፔ ይህንን መኪና የግሉ ለማድረግ 50 ሺህ የአሜሪካ ዶላር አውጥቶበታል። ሌላኛው የተጫዋቹ መኪና ሜርሴዲስ GLE ይሰኛል። ይህ መኪና በምቾቱ የሚታወቅ ሲሆን 255 የፈረስ ጉልበት አለው። ከ0 እስከ 60 ማይል ለመወንጨፍም 7 ሰከንድ ብቻ ይፈጅበታል። የዚህ መኪና ዋጋ 80 ሺህ የአሜሪካ ዶላር ነው። ሌላኛው የተጫዋቹ መኪና ካዲላክ ኤስካሌድ ይሰኛል። V8 engine እና 420 የፈረስ ጉልበት ሲኖረው ከ0 እስከ 60 ማይል ለመወንጨፍ 6.1 ሰከንድ ብቻ ይፈጅበታል። ምባፔ ይህንን መኪና የግሉ ለማድረግ 90 ሺህ የአሜሪካ ዶላር አውጥቶበታል። ኪሊያን ምባፔ በተጨማሪም ቮልስዋገን ቱዋሬግ የተሰኘ መኪናም አለው። ይህ መኪና V8 engine እና 286 የፈረስ ጉልበት ሲኖረው ከ0 እስከ 60 ማይል ለመወንጨፍም በ average 6 ሰከንድ ብቻ ይፈጅበታል። የዚህ መኪና መደበኛ ዋጋም 110 ሺህ የአሜሪካ ዶላር ነው። ከኪሊያን ምባፔ መኪና ስብስብ ትልቁን ድርሻ የሚይዘው ፌራሪ SF 90 Street AO ይሰኛል። ይህ መኪና ፌራሪ ካመረታቸው ፈጣን መኪኖች መካከል አንዱ ሲሆን powerful የሆነ V8 engine ተገጥሞለታል። መኪናው በሚያስደንቅ መልኩ ከ0 እስከ 60 ማይል ለመወንጨፍ 2.5 ሰከንድ ብቻ ይፈጅበታል። ኪሊያን ምባፔ ይህንን ድንቅ መኪና የግሉ ለማድረግ 600 ሺህ የአሜሪካ ዶላር አወጥቶበታል። በነገራችን ላይ ምባፔ እኚህና ሌሎች ቅንጡ መኪኖች ቢኖሩትም መንጃ ፈቃድ ግን የለውም።
ውድ የኢትዮ አውቶሞቲቭ ተከታታዮቻችን፣ በታዋቂው ፈረንሳዊ ተጫዋች ኪሊያን ምባፔ የመኪና ስብስብ ላይ የሰራነው የመዝናኛ ፕሮግራም ይህንን ይመስል ነበር። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር መልካም ቆይታ።